በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አብን ወላዲ፣ ወልድን ተወላዲ፣ መንፈስ ቅዱስን ሰራጺ ብለን ምንም ላልጠይቆ አካላት ሦስት ስላልን በአካል ሦስት በባህሪ በሕልውና አንድ አምላክ ብለን አምነን በጌታችን በኢየሱስ ክርስቶስ አጋዥነት ንጹሕ ክቡር የሚሆን የአባታችንን የተክለ ሃይማኖትን ገድል ለማንበብ እንጀምራለን። የልመናው ኃይል ያድነን፣ ከኢትዮጵያም ጥፋትን ያርቅ፣ ከብሉይ ሰውነት በአዲስ ሰውነት ለውጦ በልጅነት ያክብረን፣ በመንግሥተ ሰማያት መጻተኛ እንዳንሆን በዚህ ዓለም የክርስቶስን ስም ወራሽ እንድንሆን በሚመጣው ዓለም በመንግሥተ ሰማያት ክብሩን የምንወርስ ያድርገን። በእውነት ለዘላለሙ አሜን። ከዚህ በኋላ አባታችን ተክለ ሃይማኖት በመንግሥተ ሀገር ሁሉ ቤተ ክርስቲያን ሥራ ብሎ ንጉሡን አዘዘው። ንጉሡም ይሁን ብሎ መጀመሪያ ማርያን ከጠፉበት፣ ሁለተኛ ሰማዕታት ካለቁበት ቦታ ቤተ ክርስቲያን አሰርቶ የኢየሱስን ታቦት ከዚያ አኖረው። ቤተ ክርስቲያኒቱንም መካነ ኢየሱስ ብሎ ጠራት። ሁለተኛይቱንም መካነ ማርያም አላት። መኳንንቱንም በየሀገራቸው ቤተ ክርስቲያን ስሩ ብሎ አዘዛቸው። በዚያ ዘመን በዳሞት አውራጃ ብዙ አብያተ ክርስቲያናት ተሰሩ። አባታችን ተክለ ሃይማኖትም ለንጉሡ የነቢያትን የሐዋርያትን መጻሕፍት፣ ትንሣኤ ሙታንን፣ እንደ መላእክት በሕይወት መኖርን ሲያስተምረው ቆየ። ንጉሡ ግን ዘወትር ያልኸኝን ሁሉ አምናለሁ፣ የሙታን መነሳት ግን ሐሰት ይመስለኛል አለው። አባታችን ተክለ ሃይማኖትም ዘወትር ሙታንን አስነስቶ በፊቱ ማቆም ለእግዚአብሔር ይቻለዋል ሊለው ነበረ። ከዕለታትም በአንዲቱ ቀን ደግሞ ንጉሡ ብፁዕ አባታችንን ሙታን አጥንታቸው ካረጀ ከበሰበሰ አመድ ከሆነ በኋላ እንደምን ይነሳሉ ብሎ ጠየቀው። ብፁዕ አባታችንም ክርስቶስ ከሙታን ተለይቶ እንደተነሳ አታምንምን አለው። ንጉሡም እሱንስ እንኳን አምናለሁ፣ በአንተ አድሮ የሚሠራውን ታምር አያለሁና። አባታችን ቅዱስ ተክለ ሃይማኖትም ለሙታን ትንሣኤ መሪ ክርስቶስ ነው። ሙታን ካልተነሱ ክርስቶስ አልተነሳማ፣ ክርስቶስም ካልተነሳ ሃይማኖታችን ከንቱ ነዋ። በከንቱ አምነናል፣ እኛም የሐሰት ምስክር ሆነናል ማለት ነው አለው። ከነቢያትና ከሐዋርያት መጻሕፍት እየጠቀሰ ብዙ ምክር አምጥቶ ነገረው። ንጉሡ ግን በልቡ አላመነም። ንጉሡም አባታችንን የሙታንንስ ትንሣኤ እንዳምን የማምንበት እኔ እነግርሃለሁ አለው። ንጉሡም አባታችንን የሙታንንስ ትንሣኤ እንዳምን የማምንበትን እኔ እነግርሃለሁ አለው። ብፁዕ አባታችንም በል ንገረኝ አለው። 1000 ሰዎች ከሰራዊቴ፣ 300 ሰዎች ከማርያን በአንዲት ቀን ሞቱ። ከሞቱም እነሆ 25 ዓመታቸው ነው። እነዚህን ብታስነሳልኝ ፈጥኜ አምናለሁ አለው። ብፁዕ አባታችንም ንጉሡን እንዲህ አለው፣ ይህን የሚያህሉ ሰዎች በአንዲት ቀን የሞቱበት ምክንያት ምንድን ነው ብሎ ጠየቀው። ንጉሡም አባታችንን እነሱን አይቼ የሙታንን ትንሣኤ እንዳምን አስነሳቸው እንጂ የሞታቸውንስ ምክንያት አትጠይቀኝ አለው። ብፁዕ አባታችን አንተ ባትነግረኝ እኔ እነግርህ የለም አለው። ንጉሡም በል እስኪ ንገረኝ አለው። ብፁዕ አባታችን ተክለ ሃይማኖትም ከሸዋ ክፍለ ሀገር አንዲት ሴት ማርከ ልታገባት ወደህ ሳለ ለአምላኮች አሰግደህ በመንግሥት አውራጃ ታነግሣት ዘንድም ሰራዊትህን ሁሉ ቀጠርክ። የጋብቻም ሥርዓት እንዲፈጸም አዘዝክ። አንተም የተሰበሰቡትም ሰራዊት ቆማችሁ በምትመለከቱበት ጊዜ ድንገት መብረቅ ከሰማይ በርቆ ከፊታችሁ ነጠቃችሁ። በዚህ ግርማ እነዚህ ሰዎች ሞቱ። አንተም ከዚያች ቀን ጀምረህ በአምላኬ ስም እኔ እስክፈውስህ ድረስ ልብ ተላላ ዝንጉ ሆነህ ኖርህ አለው። ንጉሡም እግዚአብሔር የመረጠ አባቴ ሆይ በውኑ ይህ ነገር ማን ነገረህ አለው። ብፁዕ አባታችንም ሁሉን የሚያውቅ ፈጣሪ ነዋ አለው። ንጉሡም የዚያችን ሴት ሀገሯን ታውቀዋለህን አለው። ብፁዕ አባታችንም ሀገሯን አስተወውና እርሷን ራሱ አውቃታለሁ አለው። የወለደችኝ እናቴ ናት አለው። በዚያ ጊዜ ደነገጠ። ተነስቶ ለአባታችን ሰገደለት። ከጫማው ወደቀ። ንጉሡም መለሰ፣ እኔስ ወደ ሰማይ ያወጧት መስሎኝ ነበረ። በወዴት ሳለች ወለደችህ? በሰማይ ነው ወይስ በምድር ነው አለው። ብፁዕ አባታችንም በሰማይ ሳያገቡም አይወልዱም አይዋለዱም፣ እንደ እግዚአብሔር መላእክት ይሆናሉ እንጂ እኔንስ በሀገሯ ነው የወለደችኝ አለው። ንጉሡም ብፁዕ አባቴ ሆይ እለምንሃለሁ፣ እውነቱን ንገረኝ፣ ቀድሞ ሳንማርካት ወለደችህን ወይስ ከተማረከች በኋላ ወለደችህ? አለው። ብፁዕ አባታችንም ከምርኮ ከተመለሰች በኋላ ነው እንጂ አለው። ንጉሡም በእውነት የዚህች የተመረጠች ሴት ልጅ አንተ ነህ አለው። አባታችን ተክለ ሃይማኖት ንጉሡን የኒህን የሞቱትን መቃብራቸውን አሳየኝ አለው። መቃብራቸውን ወዴት አውቀዋለሁ? የሰማይ አዕዋፋት የምድር አራዊት በልተዋቸው እንደሆነ አላውቅም አለው። ብፁዕ አባታችንም ከንጉሡ ዘንድም ወጥቶ በመልበርዴ ሜዳ ቆሞ በጉልበቱ ተንበርክኮ ሰውን ካለመኖር ወደ መኖር ያመጣኸው ያለውንም እንደሌለ የምታደርገው ጌታዬ ኢየሱስ ክርስቶስ ሆይ አልዓዛርን ከመቃብር ጠርተህ ያስነሳኸው አንተ ነህ። የኢያኢሮስን ልጅ ጣቢታ ተነሺ ብለህ በጠራሃት ጊዜ ያስነሳሃት አንተ ነህ። ናይን በሚባል አገር የነበረውን የመበለት ልጅ ቃሬዛውን ይዛ አንተ ጎልማሳ ሆይ ተነስ በማለት ያነሳኸው አንተ ነህ። አሁንም በከሃሊነት ሙታንን አስነሳቸው። ሕዝብ የሙታንን ትንሣኤ አይተው አምነው ልባቸው በፍቅርህ ይጸና ዘንድ እያለ አመለከተ። እንዲህም ሲያመለክት ከሰማይ ቃል መጣ። ወዳጄ ተክለ ሃይማኖት ሆይ የለመንከኝን ሁሉ አደርግልሃለሁ። ሙታንን በቃልህ ጥራ፣ የፍቅሬ ጽናት ባንተ ላይ ይገለጽ ዘንድ ይነሱልሃል አለው። ያን ጊዜም አባታችን ተክለ ሃይማኖት አሰምቶ ተናገረ። ሙታን ሁላችሁ በዚች ሜዳ የተቀበራችሁ በፈጣሪ በኢየሱስ ክርስቶስ ኃይል ተነሱ እያለ አሰምቶ ተናገረ። በዚያ ጊዜ 1000 ሰዎች ተነስተው በፊቱ ቆሙ። ብፁዕ አባታችን ሆይ ባርከን፣ በእናትህ ምክንያት ቀድሞ ሞተን ስለነበር እነሆ ዛሬ በጸሎተ ኃይል ተነሳን እያሉ ሰገዱለት። ብፁዕ አባታችንም ወዴት ነበራችሁ አላቸው። በሲኦል መከራ ስንቀበል ነበርን አሉት። ብፁዕ አባታችንም ንጉሡን ጠርቶ ከሙታን ተለይተው የተነሱትን እይ አለው። ንጉሡም አይቶ ደነገጠ፣ መናገርም ተሳነው። የተሰበሰቡትም ፈጽመው ፈሩ። ይህ ሰው ነውን ወይስ አምላክ ነው አሉ። ንጉሡም የተነሱትን ጠየቃቸው። ከሞት በኋላ ኩነኔ ያለን አላቸው። ንጉሡንም እነሱ እንዲህ አሉት፣ ንጉሥ ሆይ የዚህንማ የጨለመውን ሀገርና የመከራውን ነገር ምን እነግርሃለን? እንደዚህ ዓለም ፀሐይ ያሉ 100,000 ፀሐዮች ከዚያ ከጨለማው ስፍራ ቢገቡ ለአንድ ሰው እንኳን ሊያበሩ ባልቻሉ ነበረ። እኛም ከዚያ ነበርን። ንጉሡም ይህን ሰምቶ ሰውነቱ ተነዋወጠ፣ ሁለንተናው ስቅጥጥ ስቅጥጥ ይል ጀመረ፣ እጅግ ፈራ። ብፁዕ አባታችንም ዳሶ እስኪያጸናው ድረስ እንደ በድን ሆነ። ብፁዕ አባታችን ተክለ ሃይማኖትም ይህን አይቶ ወይ ሰው የሁሉ መከራ እኮ ይቆየዋል አለ። ንጉሡም ደግሞ እሊህን ሰዎች በምን ምክንያት ከዚህ መጣችሁ አላቸው። በእሳት ጨለማ መካከል ሳለን የመላእክት አለቃ ቅዱስ ሚካኤል መጥቶ አወጣን፣ የክብር ባለቤት ከሚሆን ከንጉሡ ፊትም አደረሰን። ይህንንም ሰው እንደ ብርሃን ምሰሶ ከዚያ በንጉሡ ፊት ቆሞ አየነው። ንጉሡም የመላእክት አለቃ ቅዱስ ሚካኤልን እነዚህን ነፍሳት ለተክለ ሃይማኖት ስጥ አለውና እሱም ቃሉን ሰምቶ ለእሱ ሰጠን። እሱም በዚች ሜዳ ያላችሁ ሙታን ተነስታችሁ ወደ እኔ ኑ ብሎ ጠራን። ወደ እሱ መጥተን በፊቱ ቆምን፣ ይኸውም እንደምታየን አለን አሉት። ብፁዕ አባታችንም ንጉሡን ፍስሐ ጽዮንን ትንሣኤ ሙታን መኖሩን አወክን ቢለው እርሱም አመንኩ፣ አምላክህም መግደልና ማዳን እንዲችል የሚሳነውም ነገር እንደሌለ አመንኩ አለው። ነገር ግን ከዚህ ከሰማሁት ቅጣት እድን ዘንድ እንድሠራው የምታዘኝ ምንድን ነው አለው። ብፁዕ አባታችንም ንጉሡን ከእንግዲህ ወዲህ ቅጣት የለብህም፣ በወልድ ያመነ የዘላለም ሕይወት አለውና በክርስቶስ ስም ክርስቲያን ተብሏልና። አሁንም አንዲት ነገር አዝሃለሁ። እድናለሁ ብሎ አምኖ የሰጡት ምጽዋት ኃጢአትን ያስተሰርያልና ለድሆችና ለችግረኞች ለቤተ ክርስቲያንም ምጽዋት ስጥ። ይህንን ብታደርግ በሰማይ ድልብ ታከማቻለህ። ንጉሡም ለብፁዕ አባታችን ለተክለ ሃይማኖት ምጽዋት ስጥልኝ ብሎ እስከ መንግሥቱ እኩሌታ ድረስ ብዙ ገንዘብ ሰጠው። አባታችንም ከንጉሡ ተቀብሎ እንዳለው አደረገ። ገንዘቡንም ለድሆች ለችግረኞች መጸወተ። ከዚህ በኋላ ብፁዕ አባታችን ከሙታን ተለይተው የተነሱትን እነዚህን ሰዎች አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አጠመቃቸውና ለዳሞት አውራጃ ሁሉ ትንሣኤ ሙታንን አስተምሩ ብሎ ሰደዳቸው። ንጉሡም አባታችንን ከእንግዲህ ወዲህ ሰውነቴ በእጅህ የተጨበጠች በእግርህ የተረገጠች ናትና አምላክ የሚወደውን በልቦና ያለውን በጎ ትምህርት አስተምረኝ አለው። ብፁዕ አባታችንም አምላኬስ ቅን ልቦና ንጹሕ አኗኗር ይወዳልና እነዚህን ማርያንን በመንግሥት አውራጃ ያሉትንም መኖሪያቸውን ጠይቅ፣ አጥፋቸው። ለድሃ አደጉም ልጅ እንደ አባቱ ሁንለት፣ ለእናቱም እንደ ባሏ ረዳት ሁናት። ይህንን ብታደርግ የልዑል እግዚአብሔር ልጅ ትባላለህ፣ በሰማይና በምድርም በእውነትም ትነግሣለህ። ንጉሡም በነገሥኩበት አገር የተገኙትን ማርያንን ሁሉ በቶሎ አምጡልኝ ብሎ አዘዘ። ፈጥነውም አመጡለት። በእሳት አቃጥሏቸው አለና አቃጠሏቸው። በብፁዕ አባታችን ስብከት ከዳሞት አውራጃ ሁሉ ዛር፣ ጠንቋይ፣ መጠየቅ፣ ጣዖት ማምለክ ጠፋ። ብፁዕ አባታችንም እነዚያን 12ቱን ካህናት ሾማቸው። እስከ ዕለተ ሞታቸው በዳሞት አውራጃ ሁሉ ወንጌልን አስተምሩ ብሎ አዘዛቸው። ስለ እኔ አባት ይሁናችሁ ብሎ ገብረ ዋህድን ሾመላቸው። ብፁዕ አባታችን ተክለ ሃይማኖትም በዳሞት አውራጃ 12 ዓመት ያህል ኖረ። ከአውራጃዋ ሁሉ እስከ ጥቁር ምድርና እስከ ነጭ አባይ እስከ ኦሞ ወንዝ ድረስ የክርስቶስን ወንጌል ትምህርት መላ። በዳሞት አውራጃ አቅራቢያ የሆነ ሀገር ሁሉ በብፁዕ አባታችን በተክለ ሃይማኖት እጅ በክርስቶስ አመነ። ከዚያ በኋላ ተመልሶ ዝባፈንት በሚባል ተራራ ላይ ወጥቶ በዚያው ስፍራ ምንም ሳይቀምስም ከአጽዋማት ልዩ የምትሆን 40 ጾምን ጾመ። አርብ አርብ ግን ይህ መራራ ነው፣ ይህ የሚጣፍጥ ነው ብሎ ሳይመርጥ የምድረ በዳ ቅጠል እየለቀመ እሁድና ቅዳሜ ይመገብ ነበረ። ውሃም ቢሆን የጾሙ ወራት እስኪፈጸም ድረስ ፈጽሞ አይጠጣም ነበረ። በፋሲካም ዕለት ይህችውም የታወቀች ጌታችን የተነሳባት የምትሆን መንፈቀ ሌሊት በሆነ ጊዜ ጌታችን ኢየሱስ ክርስቶስ የመላእክት አለቃ ቅዱስ ሚካኤልን በቀኙ ቅዱስ ገብርኤልን በግራው አድርጎ እናቱ ድንግል ማርያምን 12ቱ ሐዋርያትን ከእርሱ ጋር ይዞ ብዙዎችንም የሰማይ ሰራዊት አስከትሎ ወደ እርሱ መጣ። እንዲህም አለ። ወዳጄ ተክለ ሃይማኖት ሆይ ሰላም ላንተ ይሁን። የባሕሪ አባቴ አብ የባሕሪ ሕይወቴ የመንፈስ ቅዱስ ፍቅር አንድነት ለዘላለም ካንተ ጋር ይኑር። ስምህ በመንግሥተ ሰማያት ተጽፏልና ደስ ይበልህ፣ ሐሴትን አድርግ። እኔም በአንተ ደስ ተሰኝቻለሁ፣ ሐሴትንም አድርጋለሁ። ብዙ ምርኮ አግብተህልኛልና አንተም ደስ እንዳሰኘኸኝ እኔም ደግሞ ደስ ላሰኝህ በዚች ቀን መጣሁ። የነቢያቶቼ ቅድስናቸው የሐዋርያቶቼ ክብራቸው በረከታቸው ዘወትር ካንተ ጋር ይኑር። የእኔ ባለሟልነት ሞገስ በስምህ እንደ ልዳዊው ጊዮርጊስ ይሁን። በዓልን የሚያከብር በእንጀራም ቢሆን በዕጣንም ቢሆን በመሥዋዕትም ቢሆን እስከ ጥሩ ውሃ ድረስም ስምህን የሚጠራ ሁሉ በአንተ ስም እንግዳ ቢቀበል ከአንተ ጋር በግልጽ ወደ መንግሥተ ሰማያት ይግባ። በመከራም ቀን ስምህን የጠራ ሁሉ እኔ ከጥፋት አድነዋለሁ። ስምህን በተጠራበት በገዳምም ቢሆን በዓለምም ቢሆን እስከ ዘላለም ይቅርታና ቸርነት ከዚያ ይኑር በእውነት ያለ ሐሰት። ይህንንም ተናግሮ የገነት ቅጠል የሕይወት ውሃ ጽዋ እንካ፣ ይህንንም ብላ ይህንንም ጠጣ ብሎ ሰጠውና በላ ጠጣ። ሰውነቱም ደስ ተሰኘች። አንድ ቀንስ እንኳን እንዳልጾመ መሰለው። ከዚያች ቀን ወዲህ የሥጋ ድካም ሁሉ የረሃብ የጥም ፈቃድ ሁሉ ጠፋለት። ዳግመኛም ጌታችን እንዲህ አለው፣ የጊሼው አባ በጸሎተ ሚካኤል ወዳለበት ስፍራ ወደ አማራ ምድር ሂድ፣ ውጣ ብዬ እስክነግርህ ድረስም ከዚያው ተቀመጥ። የምክር አበጋዝ መልአኩ ሚካኤል ካንተ ጋር ይሁን ብሎ አፉን ሳመው። እጁንም በራሱ ላይ ጭኖ ባረከውና በፍጹም ክብር ወደ ሰማይ አረገ። ብፁዕ አባታችን አቡነ ተክለ ሃይማኖትም ለእኔ ለኃጢአተኛው ባሪያ ይህንን ያህል ክብር የሰጠኸኝ አቤቱ ምስጉን የሆነ ስምህ የከበረ ይሁን። የተነጋገሩባቸው ዕለታት ካለፉ በኋላ ብፁዕ አባታችን ከንጉሡ ከፍስሐ ጽዮን ዘንድ ሄዶ እኔ ፈጣሪ ወዳዘዘኝ እሄዳለሁና ክርስቶስን በማመን ጸንተ አብያተ ክርስቲያናትን በመጠበቅ ተግተ ኑር አለው። ንጉሡም ይህንን ሰምቶ ብዙ ልቅሶ አለቀሰ። አባታችን ሆይ በጸሎት ከሰይጣን እጅ ያዳንካት በሃይማኖት ያነጽካት ሀገርህን ለማን ትተዋታለህ? አለው። ብፁዕ አባታችንም ከፈጣሪ ትእዛዝ እተላለፍ ዘንድ ይቻለኛልን? አይቻለኝም አለው። ዳግመኛም ብፁዕ አባታችን ተክለ ሃይማኖት ካህናቱን ሁሉ ካለቃቸው ከገብረ ዋህድ ጋር ሰብስቦ እንዲህ አላቸው፦ ለክርስቶስ መንጋዎች ለምእመናን የበጎ አብነትም እንድትሆኗቸው ለእግዚአብሔር የምትገዙ ቅኖች ሁኑ። እግዚአብሔር ደማቸውን ከእናንተ እንዳይሻ ሕዝቡንም በእውነት በመንፈሳዊ ምክር ሁሉ ጠብቋቸው። እነሆ እኔ ፈጣሪ ወዳዘዘኝ ስፍራ እሄዳለሁና እናንተ ግን በዚች ስፍራ ጸንታችሁ ኑሩ። ልጆቼንም እግዚአብሔርን በመፍራት ጠብቁልኝ። የጾም ድንቅ ታምራት በማድረግ እግዚአብሔር የሰበሰባቸውን ሕዝቡን አትበትኗቸው። እነዚህም ካህናት ብፁዕ አባታችን ተክለ ሃይማኖትን እንዲህ አሉት፣ እኛስ ካንተ ጋር እንሄዳለን፣ ከፈጣሪያችን ከእግዚአብሔር በታች ተስፋችን አንተ ነህና ካንተ አንለይም አሉት። ብፁዕ አባታችንም እንዲህ አላቸው፣ ከዚህ ተቀመጡ እንጂ ከእኔ ጋር መሄድ አይሆንላችሁም። ሕዝቦቼን ጠብቁልኝ፣ የእኔም ልቦናዬ በዚህ ነገር ይፈቅዳል አላቸው። ገብረ ዋህድም ከዳሞት ሰዎች ሁሉ በፊት በመንፈስ ቅዱስ የወለደው የመጀመሪያው ልጁ ነውና ከሁሉ ይልቅ አብዝቶ ያለቅስ ነበረ። ብፁዕ አባታችንም እንዲህ አለ፣ ልጄ ሆይ አታልቅስ። ነገር ግን እኔ ባስተማርኩ በቀናች ሃይማኖት ጸንተ ያመኑትን ባልንጀሮችህንም አጽናቸው እንጂ አለው። ገብረ ዋህድ ግን እንዲህ አለው፣ የዓይኖቼ ብርሃን፣ የጉልበቴ ብርታት፣ የመልኮቼ ሁሉ ጌጥ፣ የራሴ ቀጸላ ከለላዬ አባቴ ሆይ አንተን አጥቼ እንዴት እሆናለሁ? እኔስ አንተ እንድትቀብረኝ ከእግርህ በታችም አሁኑኑ እሞታለሁ። ብፁዕ አባታችንም እንዲህ አለው፣ ልጄ ሆይ ለምን ልቤን ትከፍልብኛለህ? በሥጋዬ ብለይ በልቤ በመንፈስ ቅዱስ ዘወትር ካንተ ጋር ነኝ። በነገሩም ጣዕም ብዛት ልቅሶንም አስተወው። ብፁዕ አባታችንም ንጉሡና ሰራዊቱ የሀገሩም ሰዎች ሁሉ ታናናሾቹም ታላላቆቹም ሁሉ መሪር እንባ እያለቀሱ ሸኙት። በሥጋ ብትለየን በልብህ አትለየን፣ በጸሎትህም አስበን አሉት። እሱም እንዲህ አላቸው፣ እግዚአብሔር ሁላችንንም ያስበን፣ ተመለሱ አላቸውና እጁን እግሩን ስመው ወደ ሀገራቸው ተመለሱ። ብፁዕ አባታችንም በብርሃን ሰረገላ ተቀምጦ ወደ መጣበት መንገድ ተመልሶ ሄደ። ቀድሞ አስተምሯቸው ካመኑ ሰዎች ቤት አደረ። እነሱም እሱን አይተው ሰገዱለት። ወደ እኛ ሳትመጣ ይህንን ያህል ዓመት ለምን ቆየህ እያሉ ሳሙት። ያለ እግዚአብሔር ፈቃድ በእኔ ፈቃድ ለመምጣት እንዴት ይቻለኛል አላቸው። ደግሞ ጠላታችሁ ሰይጣን ዳግመኛ ክፉ ሥራ ሰራባችሁን አላቸው። የለም፣ ባንተ ጸሎት እኛ ደህና ነን፣ ነገር ግን ጥቂት በሽተኞች በሀገራችን አሉ አሉት። ወደ እኔ ያምጧቸዋልና በሀገር የተገኙትን ድውያንን ሁሉ አመጡለት። ዳሶ አዳናቸው፣ በሀገራቸው ጤንነት ሆነ። ቀድሞ ወንጌልን ሰብኮላቸው ያመኑትን ሰዎች ሁሉ ከጎበኘ በኋላ ዞረሬ ከምትባል ሀገሩ ደረሰ። ከቀድሞ ጀምራ ስትሰስን ያያት የነበረች አንዲት ሴሰኛ ሴት በዚያ ያገኛትና፣ ሴትዮ ይህ ጉስቁልና አይበቃሽምን? እስከ መቼ ድረስ ትሴስኛለሽ? አላት። ሴቲቱም እንዲህ አለች፣ ብፁዕ አባቴ ሆይ፣ ብፁዕ አባቴ ሆይ፣ ይህን መሰሰኑን ለመተው አይቻለኝም። ነገር ግን በልቤ ውስጥ እሳት ይነዳል። ያደረብኝ መንፈሰ ዝሙት አለ። ስራውን ያለ ፈቃዴ ያሰራኛል። የእግዚአብሔር ሰው ሆይ በሚቻል እርዳኝ፣ ከዚህም ጉስቁልና አድነኝ አለችው። እሱም ፊቷን በመስቀል አምሳል አማተበና አንተ ርኩስ መንፈስ ከዚች ሴት ላይ ውጣ አለው። ሰይጣኑም በመጥፎ ሴት አምሳል የራሱ ጠጉር የተጎነጎነ ሆኖ እየጮኸ በሁሉ ወገን ተቸግሬአለሁና ወዮልኝ፣ የማመልጥበት አጣው፣ ካንተ ወዴት እሸሻለሁ እያለ ከሴቲቱ ወጣ። ይህንንም ተናግሮ እንደ ጢስ ተኖ እንደ ትቢያ በኖ ጠፋ። ይህችም ሴት ከዚያ ቀን ወዲህ እግዚአብሔርን በመፍራት ጸንታ ኖረች። የአገሩ ሰዎች ሁሉ ዘመዶቹም ፊትህን ላሳየን ድምፅህን ላሰማን ለእግዚአብሔር ክብር ምስጋና ይግባው አሉ። ይህንንስ ስለ አንተ የተሰጠህን የጸጋ ሀብት ያዩ ዘንድ የአባትህ የጸጋ ዘአብ ዓይኖች ወዴት ናቸው? ለመንግሥተ ሰማያትም የሚያበቃ የወንጌል መምህር አዲስ ሐዋርያ የተባልኸው ነቢይ የሆንኸው አንተን ያዩ ዘንድ የእናትህ የእግዚአብሔር ዓይኖቿ ወዴት አሉ እያሉ አደነቁ። የሚከተለውንም ኃይል አይተው በሀገርም ያሉትን ድውያን ሰብስበው ከእግሩ በታች አሳረፏቸውና ብፁዕ አባታችን ሆይ በጸሎትህ አድናቸው እያሉ ለመኑት። ብፁዕ አባታችንም በእግዚአብሔር ስም አማትቦ አዳናቸውና ደስ ብሏቸው ወደ ቤታቸው ገቡ። ዘመዶቹም ደስ ብሏቸው ይህንን ያህል ክብር የሰጠውን እግዚአብሔርን አመሰገኑ። ከዚህ በኋላ ብፁዕ አባታችን ተክለ ሃይማኖት ወደ አማራ ምድር ሊሄድ ተነሳ። ሲሄድም አንዱን መነኩሴ ያገኘውና ገና ከሩቅ ሳለ ፊቱን አማትቦ የወንጌል ጸሎት ጸለየ። ያም መነኩሴ ጸለየ። ለመነኮሳት ልማዳቸው ስለሆነ ሳይቀራረቡ ይጸልዩ ነበርና። ከዚህ በኋላ እጅ ይነሳሳሉ፣ ይሳሳማሉ። ብፁዕ አባታችንም በዚህ ልማድ አስቀድሞ ጸልዮ ያም መነኩሴ ሰላም አለህን አለው። ብፁዕ አባታችንም አባቴ ደህና ነህን አለው። መነኩሴውም በአንተ ጸሎት በእግዚአብሔር ቸርነት ደህና ነኝ አለው። ብፁዕ አባታችንም ከወዴት መጣ አለው። መነኩሴውም ከአማራ አገር ከአባታችን በጸሎተ ሚካኤል ደብር መጣሁ አለው። ብፁዕ አባታችንም ወዴት ትሄዳለህ አለው። መነኩሴውም ወዴትም እንዲሄድም አገሩንም አላውቅም፣ ነገር ግን እግዚአብሔር ወዳደረሰኝ እሄዳለሁ አለው። ብፁዕ አባታችንም እንዲህ አለው፣ ቦታውን ወደማታውቀው ስፍራ ለምን ትሄዳለህ አለው። ለእኔ ግን እግዚአብሔር ወደ እኔ የላከ ይመስለኛል። እንግዲህ ሲሄድ እግረ መንገድህን ወደ ሀገር ተመለስና እንሂድ አለው። በምን ነገር ወደ አንተ ይልከኛል? አልሄድም አለው። ብፁዕ አባታችንም እንዲህ አለ፣ እኔን ኃጢአተኛውን ወንድምህን ካለማወቅ ወደ ማወቅ እንድትመልሰኝ ስፍራንም እንድትመራኝና በዚያ ስፍራ ሕግንና ስርዓትን እንድማር አድርግ አለው። መነኩሴውም እኔስ ካንተ ጋር ለመሄድ አልመለስም፣ እግዚአብሔርም ስለዚህ ያደክመኝ ዘንድ አንተ ምንድነህ? ይህን ሁሉ ቀን ከአማራ እስከ ሸዋ ደርሼ በከንቱ እመለሳለሁን? አለው። ብፁዕ አባታችንም ወደ እኔ ካላከ ወደ ወደድከው ሂድ፣ እኔንም ችሎታ ያለው ፈጣሪ ከዚያ ያደርሰኛል፣ ወደ እኔ ልኮህ እንደሆነ ግን ከዚያ አትነቃነቅ አለው። ብፁዕ አባታችንም በሰረገላው ተቀመጠና መንገዱን ሄደ። መነኩሴው ግን ከዚያው ስፍራ ቆመ። ወዲያና ወዲህ ለመነቃነቅም አልተቻለውም። አባቴ አባቴ ስለ እግዚአብሔር ብለህ ቆምልኝ እያለ በታላቅ ቃል ጮኸ። ብፁዕ አባታችን ግን ዝም ብሎት ሄደ። ሁለተኛም ሶስተኛም ማልደው የማይቆምለት ሆነ። ቃልም ከሰማይ ሆኖ ያለ እውቀት አድርጓልና ይቅር በለው ሲል ጠራው። ብፁዕ አባታችን ግን ጌታዬ ሆይ ራሱን አጽድቆ ባልንጀራውን ንቋልና ቅጣት ይገባዋል አለ። የመጣውም ቃል ለባልንጀራ ሰባውን አንድ እያሉ እስከ 7 ድረስ ይቅር ማለት የተጻፈ አይደለምን? ብፁዕ አባታችንም ተመልሶ መነኩሴውን ጠራው። ኃጢአታችንን እግዚአብሔር ይቅር አለን አለው። መነኩሴውም መጥቶ ከአባታችን ጫማ ወድቆ መጀመሪያ ባለማወቅ በድያለሁና ይቅር በለኝ አለው። ብፁዕ አባታችንም እንግዲህ ራሳችንን ልናከብርና ወንድማችንን ልንንቅ አግባብ አይደለም። አሁንም እግዚአብሔር ይቅር ብሎሃል፣ ዳግመኛ ግን እንዲህ አታድርግ አለው። ከዚያ በኋላ እርስ በርሳቸው ሰላምታ ተሰጣጡ። የእግዚአብሔርን ነገር እየተነጋገሩ የገዳሙንም ስርዓት የመነኮሳቱ አኗኗር ምን እንደሆነ እየተጠያየቁ ሄዱ። መነኩሴውም በእግር የሚሄድ መስሎት ነበረ እንጂ ብፁዕ አባታችን በሰረገላ ብርሃን እንደሚሄድ አላወቀም ነበረ። ብፁዕ አባታችንም እንዲህ አለው፣ አባቴ በሰረገላ ትሄዳለህን? ይህን ሁሉ መንገድ ፈጥነህ ቀድመኸኛልና። ብፁዕ አባታችን ተክለ ሃይማኖትም ኃጢአተኛ በደለኛ እኔ በሰረገላ ይሄድ ዘንድ እኔ ምንድነኝ አለው። መነኩሴውም አባቴ አታታለኝ፣ በሰረገላ ትሄዳለህ ያልኩህም እግርህ እነሆ እንደ ነፋስ ሩጫ ይቀላጠፋል፣ እኔ ግን ደከምኩ፣ ጥቂት ባርፍ እወዳለሁ አለው። ብፁዕ አባታችንም እኔም እንዳንተ ደከምኩ፣ አብረን እንረፍ፣ ነገር ግን የምናድርበትን ስፍራ አስብ አለው። መነኩሴውም እግዚአብሔር ካደረሰን ስፍራ እናድራለን አለው። ብፁዕ አባታችንም የምናድርበትን ቦታ ታውቀዋለህን አለው። ብንደርስ ከገሌ ዘንድ እናድራለን አለው። ብፁዕ አባታችንም እንኪያስ በል እንረፍ አለው። ብፁዕ አባታችን ተክለ ሃይማኖት ለዚህ መነኩሴ እንቅልፍ ስጠው ብሎ የሕሊና ጸሎት ጸለየ። ብፁዕ አባታችንም ደግሞ መነኩሴው እናድርበታለን ካለው ቦታ አድርሰን ሲል ጸለየ። ጸሎቱን ካንደበቱ ሳያቋርጥ የብርሃን ደመና ሸፈነው። ከዚያም ከመነኩሴው ጋር ተሸክሞ ወስዶ መነኩሴው እናድርበታለን ካለው ቦታ አደረሳቸውና ደመናው ተበተነ፣ ከነሱም ራቀ። ብፁዕ አባታችንም ችሎታ ያለው እግዚአብሔርን አመሰገነ። የክቡር አባታችን የአቡነ ተክለ ሃይማኖት ጸሎቱና በረከቱ አማላጅነቱ ከሁላችን ከሕዝበ ክርስቲያን ጋር ለዘላለሙ ጸንቶ ይኑር፣ አሜን።